በቤት ሰራተኞችና በቀጣሪዎች መካከል ሕጋዊ የስራ አካባቢ መፍጠር የሚያስችል የስራ ቅጥር ውል እየተዘጋጀ ነው መባሉን እንንገራችሁ።
ይህ የተነገረው የአዲስ አበባ ከተማ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ከ Hope for Children ጋር በመተባበር ባዘጋጀውና በቤት ሰራተኞች ላይ የሚደርስ ጥቃትና ዘመናዊ ባርነትን መከላከል ላይ ትኩረት ባደረገው የምክክር መድረክ ላይ ነው።
ይህ በስራና ክህሎት ሚኒስቴር የተዘጋጀው የስራ ቅጥር ውል አስገዳጅ መሆኑ የተገለጸ ሲሆን፣ ከቅርብ ጊዜ ወዲህ እየተስተዋሉ የመጡትን በቤት ሰራተኞች ላይም ሆነ በቀጣሪዎች ላይ የሚፈጸሙ ወንጀሎችን መከላከል ያስችላል ተብሏል።
በመድረኩ የተገኘው ሪፖርተራችን ዘነበ ኃይሉ ጉዳዩን በዝርዝር ተመልክቶታል።
የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከ Hope for Children ጋር በመተባበር ባካሄደው የውይይት መድረክ ላይ የተገኙ ባለድርሻ አካላት የቤት ሰራተኞች ላይ የሚደርሱ ጥቃቶችና ዘመናዊ ባርነትን መከላከል በሚቻልባቸው ሁኔታዎች ላይ መክረዋል። በተለይ በድህነት ውስጥ የሚኖሩና የትምህርት ደረጃቸው ዝቅተኛ ሆነው ከሌላ አካባቢዎች ወደ ከተማ መጥተው በቤት ሰራተኝነት የሚቀጠሩ ታዳጊዎች ላይ የከፉ የሰብአዊ መብት ጥሰቶችና ወንጀሎች እንደሚፈጸሙ ተነግሯል። በጨለማ ከቤት ማባረር፣ ጉልበት ብዝበዛ፣ አስገድዶ መድፈር፣ የስነ ልቦና ጫና፣ ማስፈራራት፣ መደብደብ፣ ግድያ፣ አሲድ መድፋትና በእሳት ማቃጠል ደግሞ በሀገራችን በቤት ሰራተኞች ላይ ተፈጽመው ከሰማናቸው ወንጀሎች መካከል መሆናቸው ተጠቁሟል። በመድረኩ ከተሳተፉት መካከል 80 ማህበራትን ያቀፈውና 20 ሺህ አባላት አሉኝ የሚለው የኢትዮጵያ የቤት ሰራተኞች ማህበር አንዱ ሲሆን መሰል ጥቃቶች ከጊዜ ወደ ጊዜ እየተባባሱ መሆኑን ጠቁሟል።
አዎ፣ እንግዲህ የቤት ሰራተኞች ከፍተኛ ጉዳት ደርሷል ብለን የምንለው የሞት ጉዳት፣ በእሳት የመቃጠል፣ የመውደቅ፣ እነዚህን የመሳሰሉ ከፍተኛ የምንላቸው ጉዳቶች ያስተናግዳሉ። ለዛም ደግሞ የህግ ችግሮቻቸው መፍትሄ ሳያገኙ ደግሞ እስከ መጨረሻው ድረስ ደግሞ ለቤተሰብ ወይም ቤተሰብ ካላቸው ወደ ቤተሰብ የሚሄዱበት ሁኔታዎች አሉ። እስካሁን ያየነው እሱን ነው።
ታዲያ መሰል በቤት ሰራተኞች ላይ የሚፈጸሙም ሆነ የቤት ሰራተኞቹ የሚያደርሷቸውን ጥቃቶች ማስቀረት ያስችላል የተባለለት በቤት ሰራተኞችና በቀጣሪዎች መካከል የሚፈጸም አስገዳጅ የስራ ቅጥር ውል በስራና ክህሎት ሚኒስቴር አማካኝነት መሰናዳቱን ማህበሩ የጠቆመ ሲሆን በቅርቡም ወደ ስራ እንደሚገባ እጠብቃለሁ ብሏል።
አዎ፣ እንግዲህ ኮንቬንሽን 189 እንደ ሀገራችን እንዲጸድቅ፣ በሀገራችን ስታንዳርድ ልክ ratification እንዲያገኝና ብሎም የህግ ማዕቀፋችን ውስጥ እንዲካተቱ ብዙ ጥረቶችን አድርገናል። 5 ዓመት ሙሉ እንግዲህ የሚመለከተው ሴክተር መስሪያ ቤት የስራና ክህሎት ሚኒስቴር በቅርቡ ነውና ከሴቶችና ማህበራዊ ሚኒስቴር ተገንጥሎ የወጣው፣ ያንን ሴክተር አግኝተን structure ኣቸውን አውቀን ከነሱ ጋር አብረን ለመስራት ያደረግንበት ጥረት በጣም ረጅም ነው። ነገር ግን አሁን ጊዜው ሆኖ ይህንን ስራ ለመስራት እነሱም ሌሎችም የሚመለከታቸው አካላት በጋራ በመሆን የአጭር ጊዜ፣ መካከለኛ ጊዜ እና የረጅም ጊዜ ብለን ባስቀመጥናቸው መሰረት፣ እንግዲህ የአጭር ጊዜ ብለን የያዝነው የስራ ቅጥር ውል እንደ ሀገር እንዲወጣ ማድረግ ነው። ቀጥሎ ደግሞ የህግ ማዕቀፍ ውስጥ በ1156ቱ እንዲካተቱ የቤት ሰራተኞች የሚያደርግ ነው። መካከለኛ ጊዜ፣ የረጅም ጊዜ ብለን ደግሞ የያዝነው ኮንቬንሽኑን በእኛ ልክ ተሰፍቶ እንደ ኢትዮጵያውያኖች በእኛ culture የእኛን culture የያዘ አድርጎ ህጉ እንዲወጣልን ብለን ያቀድናቸው እቅዶች ናቸው።
በመድረኩ ላይ ጥናታዊ ጽሑፍ ያቀረቡት የሕግ ባለሙያ ህጻት ጌታቸው ይህ የስራ ቅጥር ውል ለቤት ሰራተኞች ብቻ ሳይሆን ቀጥረው ለሚያሰሩ አካላትም ጠቃሚ መሆኑን ተናግረዋል።
በህግ ከማይገዛ ግንኙነት በህግ የሚገዛ ግንኙነት እጅግን በጣም የተሻለ ነው። ምክንያቱም ከአንደኛቸው ወገን ብቻ ሳይሆን ለአሰሪም ለሰራተኛውም ተጠቃሚ የሚያደርግ ነው። በውል የታወቀ ግንኙነት ሲኖርህ ማለት ነው፣ እዛ ላይ አንድ የስራ ሰዓትህን ትወስናለህ፣ የእረፍት ጊዜህን ትወስናለህ፣ የደሞዝ ሁኔታህን ትወስናለህ። ስለዚህ የትኛውንም የመብት ወይም ደግሞ ህጋዊ ጥያቄ ለማንሳት ያ ውል መነሻ ይሆንሃል ማለት ነው። በመሰረቱ ውል በተዋዋዮች መካከል እንደ ህግ ሆኖ ነው የሚያገለግለው ማለት ነው። ለምሳሌ እኔና አንተ ውል ብንገባ፣ አለመስማማት ተፈጥሮ ወደ ህግ ብንሄድ ቅድሚያ የሚታየው ውላችን ላይ ምን አይነት ስምምነቶች ተካተዋል የሚል ነው።
ከዚሁ ጋር በተያያዘ በዓለም የስራ ድርጅት የተዘጋጀውና ከቤት ሰራተኞች ጋር የተያያዘውን ድንጋጌ ኢትዮጵያ ተቀብላ ለምን አላጸደቀችም የሚለውን አንስተን የጠየቅናቸው የሕግ ባለሙያ ይህንን መልሰውልናል።
በሁለት ምክንያት ነው ብዬ ነው የማስበው ማለት ነው እንደኔ። የመጀመሪያው ይህ ILO convention ቁጥር 189 ከሌሎች የ ILO convention ኖች በተለየ የቤት ሰራተኞችን በሚመለከት የወጣ ህግ ነው። ቅድም እንዳልኩ የቤት ሰራተኞች ደግሞ እጅግ በጣም ሰፊ ቁጥር የሚሸፍን ነውና ይህ ኮንቬንሽን ቢጸድቅ ማለት ነው manage ማድረግ እንችላለን ተብሎ በመንግስት ደረጃ የሚታሰብ አይመስለኝም። ለዛም ይመስለኛል ማንወጣው አይነት crisis ውስጥ ከምንገባ ባለን የእድገት ደረጃ ልክ ማለት ነው ሁኔታውን እያየን ብንሄድ ይሻላል ከሚል መነሻነት ሊሆን ይችላል። ግን ይሄን እኔ እንደ ግንዛቤ እጥረት ነው የምወስደው። ለምንድን ነው? ምክንያቱም ይህ 189ን ILO ሲያወጣ በአንድ ጊዜ ሀገራት ተግባራዊ እንዲያደርጉት የሚፈለግ አይነት ኮንቬንሽን ሳይሆን ደረጃ በደረጃ ሁኔታዎች በተሻሻሉ ቁጥር እንደ ሀገራቱ ነባራዊ ሁኔታ በተስማማ መልኩ ሊተገበር የሚችል ስምምነት ነው ተብሎ ነው የተገባውና ሁሉንም በሁሉም በሚባል ደረጃ መተግበር ባይችልም እንደ ሀገራችን ነባራዊ ሁኔታ ግን ሊተገበር የሚችሉ ሁኔታዎችን ግን መውሰድ እንችላለን ብዬ አስባለሁ።
በሌላ በኩል ዕድሜያቸው ከ15 ዓመት በታች የሆኑ ታዳጊዎችን ቀጥሮ ማሰራት እንደማይቻል በሀገራችን የሕግ ማዕቀፍ ቢካተትም በየሰው ቤት ተቀጥሮ ለተለያዩ ጥቃቶች ሰለባ እየሆኑ ያሉት በዚሁ በተከለከለው የዕድሜ ክልል ውስጥ የሚገኙ መሆናቸውን በመድረኩ ላይ ሲነገር ሰምተናል። ታዲያ ይህን ችግር በዘላቂነት ለመቅረፍ የሕግ ማዕቀፎችን ከማውጣትና መተግበር በተጨማሪ የሕዝቡን ንቃተ ሕሊና ማሳደግ እንደሚገባ ነው የተገለጸው። ሁሉም ሰው ስራ ውሎ በሰላም የሚገባውና የልጆቹ ዋስትና የሚጠበቀው የቤት ሰራተኞች ስላሉ መሆኑን ተገንዝቦ አስፈላጊውን እንክብካቤና ፍቅር ሊሰጣቸው እንደሚገባም ነው በመድረኩ ሲጠቀስ የሰማ ነው።